አዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ፋሲል ብዙነህ፣ የትምህርቱ አቅራቢ ዳንኤል ደጀኔ።
እንደምን አሉ መምህር? እንደምን ሰነበታችሁ ተማሪዎች? መልካም። ባለፈው ሳምንት የሬዲዮ ስርጭታችን ስለምን እንደተማርን ታስታውሳላችሁ? እስኪ ለመምህራችሁ እጅ እያወጣችሁ ተናገሩ። እባኮ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። አስታወሳችሁ ተማሪዎች? መልካም። ባለፈው ሳምንት ስርጭታችን የአንቀጽ ምንነትና ቅርጽ ነው ብላችሁ ከመለሳችሁ ትክክል ናችሁ። ባለፈው ክፍለ ጊዜያችን አንቀጽ አንድ ሐሳብ ብቻ የሚተላለፍበት የድርሰት ክፍል መሆኑን፣ በአንቀጽ ውስጥ ኃይለ ቃል ወይም መንደርደሪያ አረፍተ ነገርና መዘርዝራዊ አረፍተ ነገሮች መኖራቸውን እንዲሁም የአንቀጽ ባህሪያት የሚባሉት አንድነት፣ ውህደትና አጽንኦት እንደሚባሉ ተምራችኋል። በዛሬው የሬዲዮ ትምህርት ስለ ነጠላና ውስብስብ አረፍተ ነገር ትማራላችሁ። ተማሪዎች ነጠላና ውስብስብ አረፍተ ነገር ስለሚባሉ የአረፍተ ነገር አይነት ታውቃላችሁ? ተማሪዎች መልሳችሁን ለመምህራችሁ ተናገሩ። እባኮ መምህር የተማሪዎችን ምላሽ ይቀበሏቸው። ጥሩ። ነጠላ አረፍተ ነገር ማለት በውስጡ አንድ ግስ ወይም ማሰሪያ አንቀጽ የያዘ የአረፍተ ነገር አይነት ነው። ውስብስብ አረፍተ ነገር ደግሞ ሁለትና ከዚያ በላይ ነጠላ አረፍተ ነገር አያያዥ ቃልን ተጠቅመን የምንመሰርተው የአረፍተ ነገር አይነት ነው ካላችሁ ትክክል ናችሁ። ከዚህ በመቀጠል ደግሞ የሰባተኛ ክፍል ተማሪዎች የሆኑት ሪበራ፣ ሲሃም እና ብሌን ስለ ነጠላና ውስብስብ አረፍተ ነገር በትምህርት ቤት ውስጥ በእረፍት ሰዓታቸው የሚያደርጉትን እንከታተላለን። እባኮ መምህር ተማሪዎች ውይይቱን በጥሞና እንዲከታተሉና ማስታወሻ እንዲይዙ ያድርጉ።
ረቢራ እንዴት ነህ?
ሰላም ሲያም፣ እንዴት ነሽ?
አለሁልህ። እዛ ከላብራቶሪው አጠገብ ያለው ዛፍ ስር ቁጭ ብላ ያነበበች ያለችው ብሌን ናት አይደል?
አዎ ራሷ ናት። ለምን እኛም ሄደን አብረን አናጠናም?
ጥሩ እንሂዳ።
ብሌን እንዴት ነሽ? እዚህ ብቻሽን ምን ያደረግሽ ነው?
ሰላም እንዴት ናችሁ? ረቢራና ሲያም፣ የአማርኛ መምህራችን ትናንትና ስለ ነጠላና ውስብስብ አረፍተ ነገር አንብባችሁ ነው ስላለን እሱን እያጠናሁ።
አዎ እኛም አንብቡ ብሎናል እኮ። እኔም ማታ ታላቅ እህቴ እያስጠናችኝ በደንብ እስኪገባኝ ነው ያጠናሁት።
ታዲያ ለምን ያጠናነውን እየተወያየን በድጋሚ አንከልሰውም አይሻልም? እስኪ ብሌን ስለ ነጠላ አረፍተ ነገር የምታውቂውን ንገሪን።
እሺ ደስ ይለኛል። ነጠላ አረፍተ ነገር አንድ ነጠላ ሀሳብ ብቻ የሚተላለፍበት የአረፍተ ነገር አይነት ነው። ለምሳሌ ልጁ ጎበዝ ተማሪ ነው ብንል ይህ ነጠላ አረፍተ ነገር ነው። የአረፍተ ነገሩ ምልክት አንድ ነው። የልጁን ጉብዝና ብቻ ነው የሚነግረን።
ብሌን ያለችው እንዳለ ሆኖ በሌላ አገላለጽ ነጠላ አረፍተ ነገር አንድ ግስ ወይም ማሰሪያ አንቀጽ ያለ የአረፍተ ነገር አይነት ነው ማለትም እንችላለን። እኔም አንድ ምሳሌ ልስጣችሁ። እናቴ ገበያ ሄደች። በዚህ አረፍተ ነገር ውስጥ ያለው ግስ ሄደች የሚለው ብቻ ነው።
በጣም ጥሩ። ነጠላ አረፍተ ነገርን በጥሩ ሁኔታ ያብራራችሁት። እስኪ አሁን ደግሞ ስለ ውስብስብ አረፍተ ነገር ተራ በተራ አስረዱ።
ውስብስብ አረፍተ ነገር ሁለት ነጠላ አረፍተ ነገሮችን አያያዥ ቃላትን ተጠቅመን የምንመሰርተው አንድ አረፍተ ነገር ነው። በምሳሌ ላስረዳ። ወንድሜ ጎበዝ ተማሪ ነው። ወንድሜ ክፍል ውስጥ ይረብሻል። ከላይ የቀረቡት ሁለት ነጠላ አረፍተ ነገሮች ናቸው። ወደ ውስብስብ አረፍተ ነገር ሲቀየር ወንድሜ ጎበዝ ተማሪ ነው፣ ይሁን እንጂ ክፍል ውስጥ ይረብሻል። በዚህ አረፍተ ነገር ይሁን እንጂ የምትለዋ አያያዥ ቃል ሁለት ነጠላ አረፍተ ነገር ወደ አንድ ውስብስብ አረፍተ ነገር እንዲሆን ታደርጋለች።
ጥሩ ሀሳብ ነው ያነሳሽው ብሌን። ሁለትና ከዚያ በላይ ነጠላ አረፍተ ነገሮች በአያያዥ ቃል አማካኝነት ወደ ውስብስብ አረፍተ ነገር ሊቀየር ይችላል። ለምሳሌ ኪሩቤል በርትቶ አጠና፣ ኪሩቤል ፈተናውን ደፈነ፣ ኪሩቤልን መምህሩ ሸለመው። ወደ ውስብስብ አረፍተ ነገር ስንቀይራቸው ኪሩቤል በርትቶ ስላጠና ፈተናውን ደፈነ፣ ስለዚህ መምህሩ ሸለሙት ብለን ሶስቱን ነጠላ አረፍተ ነገሮች በዚሁ መልክ ወደ ውስብስብ አረፍተ ነገር መቀየር እንችላለን።
በቃ ተደወለ። ለዛሬ ይብቃን። ሁልጊዜ እንደዚህ እየተገናኘን ብናጠና በቀላሉ ይገባናል።
ደስ የሚል ውይይት ነው ያደረግነው ዛሬ። መምህራችን በጣም ነው የምናስደስተው። በእናታችሁ ሁል ጊዜ እንደዚህ እየተገናኘን እናጥና።
ልክ ብላችኋል ጓደኞቼ፣ እየተገናኘን እናጠናለን። አሁን ግን መምህር ሳይገባ ቶሎ ወደ ክፍል መግባት ይኖርብናል። በሉ እንሩጥ፣ ተነሱ።
ተማሪዎች ውይይቱን አዳመጣችሁ? ጥሩ። አሁን ደግሞ በውይይቱ ላይ የተነሱ ዋና ዋና ነጥቦችን እንመለከታለን። ከነጠላ አረፍተ ነገር እንጀምር። ነጠላ አረፍተ ነገር ማለት በውስጡ አንድ ግስ ወይም ማሰሪያ አንቀጽ የያዘ የአረፍተ ነገር አይነት ነው። የተወሰኑ ምሳሌዎችን እንይ። በጥሞና ተከታተሉ። የመጀመሪያ ምሳሌ ጥቁሩ መኪና የጓደኛዬ ነው። ሁለተኛ ምሳሌ አማርኛ መምህሬ በጣም ጎበዝ ናቸው። ሶስተኛ ምሳሌ ኢትዮጵያ ታላቅ አገር ነች። አዳመጣችሁ ተማሪዎች? ከላይ ያዳመጣችኋቸው ነጠላ አረፍተ ነገሮች ናቸው። ሶስቱም አረፍተ ነገሮች ውስጥ ያለው ግስ አንድ ብቻ ነው። ተማሪዎች ከላይ የቀረበውን ምሳሌ መሰረት በማድረግ በደብተራችሁ ላይ ሁለት ነጠላ አረፍተ ነገር መስርቱ። እባኮ መምህር የሚጽፉትን አረፍተ ነገር ይመልከቱላቸው። አመሰግናለሁ መምህር። ሞከራችሁ ተማሪዎች? መልካም። ሁላችሁም ጻፋችሁ አይደል? አሁን ደግሞ ስለ ውስብስብ አረፍተ ነገር እንማራለን። ተማሪዎች ውስብስብ አረፍተ ነገር ሁለትና ከዚያ በላይ የሆኑ ነጠላ አረፍተ ነገሮች በአያያዥ ቃል አማካኝነት የሚመሰረት የአረፍተ ነገር አይነት ነው። ድርብ አረፍተ ነገር ሁለትና ከዚያ በላይ መልእክት በአንድ ጊዜ ማስተላለፍ ይችላል። ለምሳሌ የዘንድሮ ክረምት በጣም ይከብዳል፣ አባቴ ወፍራም ጃኬት ገዛ። እነዚህ ነጠላ አረፍተ ነገሮች ናቸው። ወደ ውስብስብ አረፍተ ነገር ስንቀይራቸው የዘንድሮ ክረምት በጣም ይከብዳል፣ ስለዚህ አባቴ ወፍራም ጃኬት ገዛ ማለት እንችላለን። ተጨማሪ አረፍተ ነገሮችን ሰርቼ ላሳያችሁ። በደንብ ተከታተሉ። ጓደኛዬ በርትቶ ያጠናል። ጓደኛዬ ፈተናውን ማለፍ አልቻለም። ወደ ውስብስብ አረፍተ ነገር ሲቀየር ጓደኛዬ በርትቶ ያጠናል፣ ይሁን እንጂ ፈተናውን ማለፍ አልቻለም ማለት እንችላለን። ተማሪዎች ውስብስብ አረፍተ ነገር ግልጽ ሆነላችሁ? በጣም ጥሩ። አሁን ደግሞ የእናንተ ተራ ነው። ከላይ በቀረበው ምሳሌ መሰረት አንድ ውስብስብ አረፍተ ነገር በደብተራችሁ ላይ በመጻፍ ለመምህራችሁ አሳዩ። እባኮ መምህር የተማሪዎችን አረፍተ ነገር ተመልክተው አስተያየት ይስጧቸው። አመሰግናለሁ መምህር። ሞከራችሁ ተማሪዎች? መልካም። አሁን ደግሞ ከዕለቱ ትምህርት የወጡ ጥያቄዎችን እጠይቃችኋለሁ። መልሳችሁን እንደተለመደው እጅ እያወጣችሁ ለመምህራችሁ ተናገሩ። እባኮ መምህር የተማሪዎችን ምላሽ ይቀበሏቸው። ጥያቄ ቁጥር 1፣ ነጠላ አረፍተ ነገሮች በውስጣቸው ከአንድ በላይ ግስ ሊይዙ ይችላሉ። እውነት ወይም ሐሰት? መልሱ ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም በነጠላ አረፍተ ነገር ውስጥ አንድ ግስ ብቻ ነው ሊኖር የሚችለው። ጥያቄ ቁጥር 2፣ ሄኖክ፣ መሐሪና ሳምራዊት የሰባተኛ ክፍል ተማሪዎች ናቸው። ይህ አረፍተ ነገር ውስብስብ ነው። እውነት ወይም ሐሰት? መልሱ ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም በዚህ አረፍተ ነገር የተላለፈው መልእክት አንድ ብቻ ነው። ጥያቄ 3፣ ውስብስብ አረፍተ ነገር ለመመስረት አያያዥ ቃል መጠቀም ግድ ነው። እውነት ወይም ሐሰት? መልሱ እውነት ብላችሁ ከመለሳችሁ ትክክል ናችሁ። መልካም ተማሪዎች፣ የዛሬው ትምህርታችን የነጠላና ውስብስብ አረፍተ ነገር ምንነትን ተረድቶ አረፍተ ነገር መመስረት ነበር። የበለጠ ግልጽ እንዲሆንላችሁ በመማሪያ መጽሐፋችሁ በገጽ 13 ላይ የቀረቡት ተግባር 1ና 2ን በደብተራችሁ ላይ ስሩ። እባኮ መምህር ከሬዲዮ ትምህርቱ መጠናቀቅ በኋላ እነዚህን ተግባራት በክፍል ውስጥ እንዲሰሩ በማድረግ ያርሙላቸው። ውድ ተማሪዎች፣ የዛሬው ትምህርት እዚህ ላይ ያበቃል። በቀጣይ ሳምንት ስንገናኝ የክርክር መመሪያ በሚል ርዕስ እንማራለን። እስከዚያው መልካም ትምህርት ይሁንላችሁ። ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።